በላስታ ውስጥ የሙጌራ መጋገሪያ የድፎ ዳቦ ይባላል። ሙጌራ ይባላል በላስታ። ይሄ ቁልቋል ነው። እሾህ ብዙም የለውም። ዳቦ በጣም ቆንጆ ነው፣ ይጣፍጣል። የሀገራችን ባህል ነው። የላስታ ዳቦ መድፊያ ባህል ነው። ስለ ቁልቋል ጥቅም የማታውቁም፣ አጠቃቀሙ የማትጠቀሙበትም ሰዎች ልትኖሩ ትችላላችሁ። ግን በእኛ በላስታ አገር የድፎ ዳቦ መድፊያ ቁልቋል ነው፣ እንደ ኮባ ማለት ነው። የማትጠቀሙ ብዙ ልትኖሩ ትችላላችሁ። ይሄ ግን በእኛ ሀገር በጣም ዋና የድፎ ዳቦ እንትን ነው። መጀመሪያ ሾሁን እንዲያድገን እናስለቅቀዋለን። አሁን ይሄን ይመስላል። ይኸው ቆርጥርጥ አድርጌዋለሁ። አሁን አጥበዋለሁ ጭቃ ስለሚኖረው።
ልጋጋም አይደለ?
እንዲህ አድርገን ይህንን እናወጣለታለን። እሳት እንዳይፈጅብን፣ ብዙ እሳት እንትን እንዳይልብን። ይህን ይመስላል። ይህን ይመስላል። አሁን እንደዚህ አድርጌ እንዴት እንደሚያምር፣ በጣም ያምራል። እኔን ወስጄ ዳቦ ላይ አሁን የፈቀፈቅ ነው ቁልቋል።
ቆይ ደግሞ
ኧረ ቆይ።
በዚሁ
ቆይ ደግሞ ይከፈል። ዝም በል።
እንዴት እንደሆነ።
እሺ፣ የወይዘሮ ማለፊያ ዳቦ።
አይ ሙያ።
ሙያ ብሎ ዝም።
እኮ ልጆች ያጋንኑኛል።
Tutor ለመውሰድ የምትፈልጉ፣ ዳቦ ለመጋገር የምትፈልጉ ሰዎች ወደ ወይዘሮ ማለፊያ በመሄድ ትምህርት መውሰድ ትፈልጋላችሁ። አንደኛዋ tutor ወሳጅ፣ አንደኛዋ tutor ወሳጅ። ያው የ tutor አወሳሰድ እንዴት እንደሚወጣ ፕሮግራም አለ። ይሄን ያዥ እያለቻት ነው። እሺ፣ ከዛስ just ምንድን ነው? ይሄ እኮ experiment ለመውሰድ ምንም እንትን የሚያስፈልገው ነገር የለም። ከልምድ አንጻር ሸክላ እንዳይሰፈ። አዎ፣ እንዲህ ነው በቃ አለቀ ነገሩ። አሁን ዳቧችን ወጥቷል። የለም እንቅብ የለውም። በቃ እንደዚህ ብሎ ቁጭ ይላል። እዛ በመቀጠል ያው
አሁን የዳቦ ፋሽን ነው እባክሽ።
ዳቦ ሊገለበጥ ነው። ሁለተኛ ዙር ይኸው እንደምታዩት ዳቦ ገልባጭ ይሄ ነው። ወደ እንቅብ ይገለበጣል። ከዛ የውስጡ ቂጥ እንዴት እንደመሰለ ልክ ዳቦ ማረር የለበትም። የሚያረው በቃ ሰዓት አለው። እያንዳንዱ ከተደረገበት ጀምሮ፣ ዳቦው ከተደፋበት ጀምሮ እሳት ይነዳል። Just በቃ እስከሚበስል ደቂቃ ሰዓት አለው። ያው ያን ያህል ክፍያ አይጠይቅም። የተወሰነ ክፍያ አለ። ኮርሱን ለማስጀመር ይህን ሰሞን ማስታወቂያ ይላጠፋል። በማስታወቂያ መሰረት ሴቶች እየመጣችሁ የዳቦ መጋገር ፕሮግራም እንድትለማመዱ ስንል በዚሁ መልክ ጥሪያችንን እናስተላልፋለን። ይኸው የተገለበጠው ዳቦ ይሄን ይመስላል። ኧረ በስመ አብ ውበቱ የተለየ ነው። ያው እንግዲህ ሻሂ ደስ እንዳላችሁ በሻይ በዳቦ እያደረጋችሁ መብላት ትችላላችሁ። እንዲያ ካለ ደግሞ በወተት እያማጋችሁ መብላት ትችላላችሁ። ሙያ ለወይዘሮ ማረፊያ ከቁጥር 2 ወይም ቁጥር 1 ኩል መስክ መገናኛ ፊት ለፊት። እናመሰግናለን።